ውድ የኢስላም ልጆች፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይኸው እንደተለመደው መንገድ ላይ ድንገት ጥያቄና መልሱን እየቀጠልን ነው ያለነው። ዛሬ ለየት የሚያደርገው ነገር እኔ ነኝ የምጠይቀው ዛሬ ማለት ነው። ኢስላማዊ ነገሮች ሲጠፉን መጠየቅ በቃ ምንም የሚያሳፍር የሚያስፈራ ምንም ነገር የለውም እና ሁላችንም መፍራትም ማፈርም አይኖርብንም። ይሄ የዲን ጉዳይ ነው፣ የኢስላም ጉዳይ ስለሆነ መጠየቅንም መጠየቅንም መልመድ አለብን። አላቅም አለማወቅንም ማወቅ ራሱ አንድ እውቀት ስለሆነ አላቅም ካላወቅን፣ የምናውቀው ከሆነ ደግሞ ማስተላለፍ። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? በሊጉ አኒ ወለው አያ፣ ከኔ አንዲት አንቀጽ እንኳን ቢሆን አድርሱ። ማንኛውም እስላማዊ የሆነ ነገር ብላችሁ የምታስቡትን ማድረስ አለባችሁ ለሰው፣ ለህብረተሰቡ፣ ለማህበረሰቡ ማለት ነው። በዚህ የተነሳም ኢስላም ይስፋፋል እንላለን። ዛሬ የምጠይቀው ጥያቄ እንግዲህ ያው ሁለት ጥያቄዎችን አዘጋጅቻለሁ። አንደኛው ጥያቄ ባልና ሚስት ግብረ ስጋ ግንኙነት ላይ ሲደርሱ በዛ ሰዓት የሚደረግ ዱዓ አለ። ያንን ዱዓ ሁላችንም ማወቅ ስላለብን ይሄን ጥያቄ እጠይቃለሁ ማለት ነው። ሁለተኛው ጥያቄ ደግሞ ረሱል ሰለላሁ ዐለይሂ ወሰለምን የሚመስል፣ ረሱል ሰለላሁ ዐለይሂ ወሰለም ውብ ናቸው እንደምናውቀው እንግዲህ ረሱል ሰለላሁ ዐለይሂ ወሰለምን የሚመስል ሰሐባ አለ። ያ ሰሐባ ማን ነው? ወይም ደግሞ የሚመስሉ ሰሐባዎች አሉ። እነዛ ሰሐባዎች እነማን ናቸው? በጣም የሚመስለው አንድ ሰሐባ ነው። ያ ሰሐባ ማን ነው የሚለው ነው። እንግዲህ እነዚህ ሁለት ጥያቄዎች እናንተ ጋር ቢደርሱ ድንገት ብትጠየቁ ምን ብላችሁ ትመልሳላችሁ? አብራችሁን ቆዩ እስከ መጨረሻ ድረስ። እንዴት ነው? አልሐምዱሊላህ። ረሱል ሰለላሁ ዐለይሂ ወሰለምን የሚመስል ሰሐባ በመልክ ረሱል ሰለላሁ ዐለይሂ ወሰለምን የሚመስል፣ ረሱል ውብ ናቸው እንግዲህ እነሱን ይመስላል የሚባል።
በትክክል አውቀዋለሁ ግን
ያጎታቸው ልጅ ነው። እሺ ማን ይባላል?
ባለፈው እንደዚህ ራሱ ጠይቆኝ ሰው ቤት አይቼ ነግሬው ነበር። ቤት ሰው ጠይቆኝ ተጠይቄ ቤት አይቼ ነገርኩት።
ተጠይቀህ ድጋሚ ተጠየቅ ተያዝክ ማለት ነው። እንዴት እንግዲህ ያው ሁለተኛ ዙር ስትጠየቅ አትጠራጠሩ? ማሻአላህ ድንገት ስንጠየቅ ይጠፋል።
ሁለተኛ ዛሬ
ጃዕፈር ይባላል። ጃዕፈር።
ከእነሱ አንዱ ሐሰን ኢብን ዓሊ ኢብን አቢ ጣሊብ።
ሐሰን ኢብን ዓሊ።
ሐሰን ኢብን ዓሊ ነቢዩ ጋር በጣም ይመሳሰላል።
ይመሳሰላል።
ጃዕፈርም እንደዚሁ።
ጃዕፈርም ይመሳሰላል።
ይመሳሰላሉ። ሌሎችም ነበሩ ነቢዩ ጋር የሚመሳሰሉ።
ግን አብዛኛው ጊዜ ይመሳሰላል የሚባለው ጃዕፈር ነው አይደል?
ጃዕፈር ይባላል። ሐሰን ራሱ በደንብ ነው የሚመሳሰለው። ሐሰን ኢብን ዓሊ
የልጅ ልጅ።
የልጅ ልጅ ማለት ነው። አንድ ቀን አቡበክር ስዲቅ ረዲየላሁ ዐንሁ ሐሰን ጋር መጣና ሲመጡ አይቶ ማዛ ቃል ቢአቢ ሸቢሁን ቢነቢ ላ ቢዓሊ።
ሱብሃንአላህ።
አሊን ሳይሆን አባቱን አይመስልም፣ አያቱን ነው የሚመስለው።
አያቱን ነው የሚመስለው።
አላህ መልእክተኛ ማለት ነው።
ሰለላሁ ዐለይሂ ወሰለም። ሱብሃንአላህ።
ነው የሚመሳሰሉት።
መልካቸው ውብ ነበሩ ነብዩ ሰለላሁ ዐለይሂ ወሰለም።
በጣም ነው እንጂ።
ማሻአላህ በጣም ደስ የሚል።
ከሰሃቦች ደግሞ በጣም ውብ ያለው እኔ ዲህያ ኢብን ኸሊፈት አልኸልቢ።
ዲህያ።
نعم أجملهم دحية الجميل جاء على صورة جبريل። በዛ ጅብሪል عليه الصلاة والسلام ወደ ነቢዩ عليه الصلاة ሲመጣ ቅርጽ ነው በሱ በጣም ውበት አለው ነው ሰሃቦች ማለት ነው።
በዲህያ ቅርጽ እየሆነ ይመጣል። በጣም ውበት አለው።
ሁሉም የበለጠ እንደዛ ነበር።
ደስ ይላል በጣም ማሻአላህ። ጂማ ወይም ደግሞ ግብረ ስጋ ግንኙነት ባልና ሚስት ከመጀመሪያቸው በፊት ዱዓ አስተምሮናል ረሱል ሰለላሁ ዐለይሂ ወሰለም። መልስ እንፈልጋለን። ምንድን ነው ያ ዱዓ? አታውቀውም? ስምህን ንገረኝ። ባህሩ። እኔ ሳይድ ጀማል አብዱራህማን። اللهم جنبنا وجنب الشيطان ما رزقتنا ይባላል ዱዓው። አግብታ ስለ اللهم جنبنا وجنب الشيطان ما رزقتنا። አግብተሃል? አላገባህም? ስታገባ ጻፍ ጻፍ አድርገህ ይዘህ፣ የእውነቴን ነው እንዴ። ስምህን ንገረኝ። ሙኽታር። እኔ ሰዒድ ጀማል እባላለሁ። ለማንኛውም ቀረጻ
እቲ
ይመችህ። ፕሮግራማችንን እንግዲህ እንደተከታተላችሁት፣ እንደወደዳችሁና እንደተጠቀማችሁበት ተስፋ እናደርጋለን። ሁለቱም ጥያቄዎች የተወሰኑ ሰዎች ሲመልሱልን ነበረ። አንዳንዶችም እያብራሩ በትክክል ሲመልሱልን ነበር። እንግዲህ ከነሱ እኛ እየተማርን ነው ማለት ነው። ስለዚህ መማማር ማለት ይሄ ነው። ሁለት ጥያቄዎችን አሁን አብራራለሁ፣ ግልጽ አረጋችኋለሁ። የመጀመሪያው ጥያቄ ምን ነበረ? የግብረ ስጋ ግንኙነት ላይ የሚደረገው ዱዓ፣ ባልና ሚስት ግብረ ስጋ ግንኙነት ላይ የሚያደርጉት ዱዓ አለ። ይህን ዱዓ ማወቅ ስላለብን ረሱል ሰለላሁ ዐለይሂ ወሰለም አስተምረውናል። ቢስሚላህ اللهم جنبنا الشيطان وجنب الشيطان ما رزقتنا። ሁላችንም የምናሐፍዘው ቢስሚላህ اللهم جنبنا الشيطان وجنب الشيطان ما رزقتنا ነው። እንግዲህ ሌላው ጥያቄ ደግሞ ረሱል ሰለላሁ ዐለይሂ ወሰለም የሚመስለው ማን ነበር የሚል ነበር። ረሱል ሰለላሁ ዐለይሂ ወሰለምን የሚመስል የአጎታቸው ልጅ ጃዕፈር እብን አብዱል ሙጠሊብ ነው። ጃዕፈር እብን አብዱል ሙጠሊብ ረሱል ሰለላሁ ዐለይሂ ወሰለምን ይመስላል ይባላል። ሌሎች ሐሰንና ሁሰይንም ረሱል ሰለላሁ ዐለይሂ ወሰለምን መሰል ይላሉ፣ ይመስላሉ። ያው የረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ ናቸው ማለት ነው። ስለዚህ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምን የሚመስል ሰሓባ ማን ነው ከተባለ ጃዕፈር እብን አብዱል ሙጠሊብ ብለን እንመልሳለን ማለት ነው። የዛሬው ፕሮግራም እንደተከታተላችሁት ነበረ። ለቀጣይ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።